እንደዋለልኝ ይሰማኛል። ታውቃለህ፣ አንድም ቀን ስሰግድ ዱዓ ሳደርግ አይኔን መልስልኝ ብዬ ለምኜው አላውቅም። አልፈልግምም።
አይንህን እንዲመልስልህ አትፈልግም?
አልፈልግም።
ለምን?
ምክንያቱም የውመል ቂያማ በዚያ ምክንያት አላህ አዝኖልኝ ቅጣቴን ይቀንስልኛል ይሆናል። ከአላህ ፊት በወንጀሌ አፍሬና ተናንሼ ስቆም በቁርአን ምን ሰራህ ብሎ ሲጠይቀኝ አይነ ስውር ሆኜ በማሐፈዜ አዝኖልኝ ሊምረኝ ስለሚችል ዛሬ በዱንያ ማየቱ ይቅርብኝ። አላህ የፈለገውን መሀሪ ነውና እኔንም ይምረኝ ይሆናል። አልሐምዱሊላህ አላህ እኔም በቁርአን አልቆኛል። ወደ ፈለግኩበት ቦታ መሄድ ስፈልግ ብቻዬን እሄዳለሁ። ማንም እንዲመራኝ አልፈልግም። አባቴ ግን ስለ እኔ ሁሌም እንደተጨነቀ ነው።
በዚህ ቅጽበት የሆነ ነገር ትዝ አለኝ። ዛሬ በዓለም ላይ የሚገኙ በርካታ ማየት የሚችሉ ሙስሊሞች ቁርአን ከመሐፈዝ መዘናጋታቸው አሳዘነኝ። ያ አላህ፣ ነገ አላህ ፊት ሲቀርቡ ምን አይነት ምክንያት ያቀርቡ
تكاسلوا عن حفظ القرآن. يا الله، ماذا ستكون حجتهم عند الله؟
الحمد لله على كل حال.
ما شاء الله يا شيخ معاذ، أنا علمت أنك أنت عندك قاعدة لابن القيم.
ይሆን?
በሁሉም ነገር አላህን አመሰግነዋለሁ።
ማሻአላህ፣ ሸህ ሙዓዝ የታላቁን ዓሊም የኢብኑል ቀይምን መርህ እንደምትከተል ሰምቻለሁ።
አዎ።
መርህህ ምንድን ነው?
ኢብኑል ቀይም አላህ ይዘንላቸውና እንዲህ ይሉ ነበር፣ አላህ በባሪያው ላይ አንድን በር አይዘጋበትም ከእዝነቱ የሆነ ሁለት በሮችን ቢከፍትለት እንጂ።
ያ ማለት በጓደኞችህ መካከል ሆነህ እነሱ ሲጫወቱ አንተ እንደነሱ መጫወት ባለመቻልህ አትከፋም ማለት ነው።
በፍጹም አይከፋኝም።
አንዳንድ ሰዎች አይናቸው ስለማያይ እንደ ጉድለት ይታያቸዋል ብዬ ነው።
አልዋሽህም፣ ልጅ እያለሁ አንዳንድ ጊዜ ይከፋኝ ነበር። በአሁኑ ሰዓት ግን ፍጹም አልከፋም። የአላህን ውሳኔ ወድጄ ተቀብዬዋለሁ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ በሁለት ወዳጆቹ ወይም አይኖቹ ፈትኖት የሰበረን ሰው በጀነት ይክሰዋል።
አላህ የጀነተል ፊርደውስ ወራሾች ያድርገን።
አላሁመ
أسأل الله أن نكون من ورثة جنة الفردوس.
اللهم آمين.
فرت همومي وانشرح قلبي مهموم لما تليتك كل الأحزان فرت. يا محكم القرآن يا مسك ختوم، أنفاسي من دونك أبد ما استقام.